እንዳልሰራ ገንዘብ ትልቅ ቁም ነገር ሆኖ እንቅፋት ሲሆነን ሳይ ያ ነው የበለጠ ህመም የፈጠረብኝ። ከዛ አንጻር መሆኑን እንድትረዱ ትፈልጋለሁ። በቲክቶክ ያላችሁ ወንድሞችና እህቶች ለሀሩን ሚዲያ ያሳያችሁ ተቆርቋሪነት፣ አብሮነት እንደነገርኳችሁ እኔ ሀቂቃ ቲክቶክ ላይ እንኳን ቪዲዮዎችን አላይም። ሀቂቃ ነው የምነግራችሁ፣ ምንም ዋሻችሁ ነገር የለም። ነገር ግን ቲክቶክ ያስተላለፋችሁትን መልእክት እንደዚሁ አንድ ላይ አድርጎ ሙቤ የሚባል ቻናል ይመስለኛል ያየሁት መልእክት በጣም ውስጤን ስለነካው በዚሁ አጋጣሚ እናንተን ጀዛኩሙላህ ኸይር ለማለትና አጋጣሚውን በመጠቀም ደግሞ መልእክት ላስተላልፍላችሁ ወደድኩኝ። ዲነል ኢስላም ከኛ በጣም ብዙ ነገር ይጠብቃል። ምክንያቱም ይህ የአላህ ዲን አማና ነው፣ ሪሳላ ነው፣ መልእክት ነው። ረሱል ሰለላሁ ዐለይሂ ወሰለም ይህን ዲን ወደዚህ ሲያደርሱ ብዙ መከራ ደርሶባቸዋል። አንድ ሁለት ማስተካከያዎችን ማድረግ እፈልጋለሁ። እኔ ሀሩን ሚዲያ ላይ ለመስራት የማቆም ውሳኔን ስወስን ተመልካች አንሷል ቀንሷል በሚል ምክንያት ብቻ እንዳልሆነ እንድትረዱ እፈልጋለሁ። የመጀመሪያው ነገር ምክንያቱም አንድ ሰው ለዲን የሚሰራው ስራ እስከሆነ ድረስ ተመልካች አነሰ ቀነሰ እያለ
ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአምቡላንስ ዩቲዩብ ቤተሰቦች ሰላም፣ እንዴት ናችሁ? ደህና ናችሁ? እኛ ጋር ሁሉ ሰላም አልሐምዱሊላህ። ዛሬ የመጣነው ትንሽ አንዳንድ ነገር እንበል ብለን ነው፣ በሀሩን ሚዲያ በተመለከተ ማለት ነው። እና ሁላችሁም እችን ቪዲዮ share፣ subscribe፣ like በማድረግ ቤተሰብ ሁኑ። ቤተሰብ ለሆናችሁ እናመሰግናለን። አብራችሁ ለቆያችሁ እንግዲህ አምቡላንስ ማለች አጠገቤ የቻናሉ ቤተሰብ እናት ማለት ነው። እናቱ ነች ወላ አባት አይባልም። እና ሰላም በይ ቤተሰቦችን።
ሰላም አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም ብያለሁ። ሁላችሁንም በያላችሁበት የአላህ ሰላም እዝነት ረድኤት አይለያችሁ። ዛሬ በአዲስ ቪዲዮ መጥተናል። እንግዲህ ሁላችሁም ታውቁታላችሁ ምን እንደሆነ ሰሞኑ አነጋጋሪ የሆነው ሀሩን ሚዲያ ሁላችንም ድጋፍ ልንሰጠው ይገባል። ትኩረት ልንሰጠው፣ ትኩረት ለሀሩን ሚዲያ፣ ትኩረት ለ Islamic ሚዲያዎቻችን። ብዙዎቻችን ከኔም ጭምር በአሉባልታ በወሬ በ prank ቦታዎች ነው የምንገኘው። ዛሬ በነፃ ዋይፋይ የተጠቀምን ዛሬ ያልቀሰምነው እውቀት ነገ ተጸጽተን አናገኘውም ማለት ነው እና ሁላችንም ለአንድ ሳምንት ወይም ለ2 ቀን መንጫጫት ሳይሆን እስካለን ድረስ በአዱንያ እስካለን ድረስ ከሀሩን ሚዲያ ጎን መቆም አለብን ማለት ነው። የቻለን በ super chat ም ካልቻለን ደግሞ share like በማድረግ ጥሩ comment ኦችን በመጻፍ አብድራህማን ወንድማችንን እንድናበረታታው በትህትና እጠይቃችኋለሁ። ሁላችሁንም ብዙዎቻችሁ እየሰራችሁ ነው። ብዙዎቻችሁ ከአሁን በኋላ ብላችሁ ቃል እየገባችሁ ነው። ከሱ ጎን ነኝ እያላችሁ ነው ብዙዎቻችሁ። ማሻላ ሁላችንም ደግሞ ከጎኑ እንድንሆን ከጎኑ እንድንቆም ይገባል ማለት ነው። እና ብዙዎቻችን ደግሞ ብዙ ሰዎች የምናውቃቸው ብዙ ብዙ ወንድሞቻችን ጥሩ ነገር እያስተማሩን ነበረ። ግን view ስለሚፈልጉ፣ like ስለሚፈልጉ፣ ቢዝነስ ስለሚፈልጉ ቦታቸውን ለቆ ወደ ሌላ ቦታ እየገቡ ነው። ሁላቸውንም እናውቃቸዋለን። ስም መጥቀስ አያስፈልግም። ስለዚህ ለእንደዚህ አይነት ሚዲያዎች ትኩረት መስጠት አለብን ማለት ነው። ብዙ ናቸው። ኡስታዝ ሳዳት ከማል አለ፣ ሀላል ሚዲያ፣ አፍሪካ ቲቪ view ዋቸውን ገብታችሁ ብታዩት ወላሂ ከትምህርቱ ጋር ምንም እንትን አይገናኝም። የሚሰጡት ትምህርት በጣም smart የሆነ ነው ግን view እና like ከሌላቸው ደግሞ በቃ ተስፋ ያስቆርጣል። ያኔ እኔ ይሄን ሁሉ ትቼ ደክሜ ለፍቼ የሰራሁትን ሰሚና ተግባሪ ከሌለ ብሎ በጣም ይናደዳሉ። ስለዚህ ሁላችንም ከዛሬ ጀምረን ለእንደዚህ አይነት ሰዎች ድጋፍ ልንሰጣቸው ይገባል ማለት ነው። ሁላችሁም በቻላችሁት ያክል ትኩረት ስጡ፣ ድጋፍ እንስጣቸው፣ ከጎናቸው እንሁን። እነሱ በሚገቡበት ሰዓት እኛ ላይ ይቅርብን። ምክንያቱም እኛም ያው ነው፣ ምንም እንትን የምንለው ነገር የለም። ስለዚህ ቁም ነገር አዘል ነገሮችን ይዞ ለሚመጡ ሰዎች ሰዓታችንን መስዋዕት ከፍለን ብናበረታታቸው እላለሁ። ምቲ ነገር ካለ?
አዎ፣ እኔ ሀሩን ሀሩን ሚዲያ ወይም አብዱራህማንን የሚያውቀው ዛሬ ሳይሆን ማለት ነው። በፊት ድምጻችን ይሰማ በሚባልበት ጊዜ ቀደም ብዬ ነው የማውቀው። የዛኔ ደግሞ ዋና ለሚዲያ ትኩረት የነበረው ሰው፣ ብዙ መስዋዕትነት የከፈለ፣ ብዙ መስዋዕትነት ከፍሏል። ወላሂ ብዙ መስዋዕትነት፣ እኔ ራሱ በስልኬ እንኳን ሆኜ ብዙ ነገርን መስዋዕትነት እንደከፈለ እኔ ራሱ ምስክር ነኝ። ወላሂ ነው የምላችሁ። እና የሚሰራቸው ነገሮች ለእኛ ብዙ ትላልቅ ነገሮችን ነው የሚሰራው። አንደኛ አንድ የተዛባ ነገር ሳይሆን የሚያመጣልን ትክክለኛውን ነገር ከማስረጃ ይዞ ነው የሚመጣልን። ሁለተኛ በየሰዓቱ፣ በየቀኑ፣ በየደቂቃው ምን ተደረገ፣ ምን ላይ ዋለ የሚል ማለት ነው። እና ብዙ ሚዲያዎች አሉ በትክክል እንደዚህ ጥሩ ነገር እየሰሩ፣ ለዲን እየሰሩ ማንም ዞር ብሎ አያቸውም። ቅድም አምቡላንስ ብላለች፣ ሀላል ሚዲያ አለ፣ እንዲሁም አፍሪካ ቲቪ አለ፣ እንዲሁም ደግሞ እንትና አቡ ከውሰር ወይም ሙሃጅሩ እንደዚሁም ምርጥ ሰው ነው። አሁን ነው ያኔ ትንሽ እንትን ያለው፣ ብቻ በጣም የተዳከመ እንትን ነው view ነው ያላቸው። ለምን ይሆናል ማለት ሁሉንም ሰው መውቀስ አንችልም። እኛም ያው ያለንበት እዛው ነው ማለት ነው። ግን ሆኖም ትኩረት እናድርግ። አብዛኛው ጊዜ እኛ የምንገኝበት prank ቦታ ማድሬሽ ማድሬሽ ነው እና ይሄ መሆን የለበትም ባይነኝ። ሁላችሁንም ከኔም ጭምር አንዳንዴ live የምንገባበት ሰዓት ጥሩ ተከታይ ያለን ሰዎች ወደ እሱ እንዲሄዱ ብናደርግ፣ እሱ በገባበት ሰዓት ከገጠምን ይሄ ራሱ ትልቅ መረዳጃ ነው ብዬ ነው የማስበው። እና እንግዲህ አብሽሩ። ለማንኛውም ከዚህ በላይ የሚለው ነገር የለኝም ማለት ነው። መልእክቴ በቀላሉ ለመድረስ ያክል ይህን ይመስላል።
እና ውድ ቤተሰቦቻችን እንግዲህ በቃ መልእክታችን ይሄ ነው። Like share አድርጉ። በመሀል ቪዲዮ እናስገባላችኋለን። ሁላችሁም በቻላችሁት ያክል ድምፅ ሁኑ፣ ፍትህ ጠይቁ። ድምጻችን ይሰማ ለሀሩን ሚዲያ፣ እንዲሁም ደግሞ በስደት ለሚሰቃዩ ወገኖቻችን ድምጻችን ይሰማ። ያወራችው ሀፊሳ ዩቲዩብ ናት። እንግዲህ ብዙዎቻችሁ ታውቋታላችሁ። ኢንሻላ ሁላችንም ደግሞ ዛሬም ቢሆን ቀኑ አላለፈም ማለት ነው። ሁላችንም እንንቃ፣ ከአሉባልታ ቦታዎች ወጥተን ሁላችንም ወደዚህኛው ሚዲያ ትኩረት እንስጥ ማለት ነው። ብዙ ዲናችን የሚያስተምሩን ሰዎች አሉ። ብዙ ሰዎች ብዙ ነገር ይሰሩና እይታ ሲያጡ ወደ ሌላ ነገር ይሄዳሉ ማለት ነው። ምክንያቱም ለምንድን ነው? ሰው ቢዝነስ ስለሚፈልግ፣ view ስለሚፈልግ፣ ኸይር ነገር ሲሰሩ ስለማናይላቸው ወደ ተንኮል ይገባሉ ማለት ነው። አሁን ሰሞኑ ቶፊቅ ላይ ብዙዎቹ እየተንጫጩ ነው። ብዙዎቹ ብዙ ነገር እያሉ
ለኡማው አንድነት ተጨንቆ ሚተጋ፣ ቀኑን የሚለፋ፣ ሌቱን የሚያነጋ፣ ሐቅን ከህዝብ ፊት ለፍትህ አቅራቢ፣ ለፍቅር ዘብ የቆመ ኡማ ቀራራቢ።
የኔና ያንተ ድምፅ የሙስሊሙ ኡማ፣ እውነት ለተራበ ሐቅን ለተጠማ፣ እውነትን ከስሩ ቀርቶ ከምንጩ ላይ መረጃን ማስረጃን የሚያውል አየር ላይ።
ሃሩን ሚዲያ፣ ሃሩን ሚዲያ። መሬት ላይ ያለ ሀቅ ሳይሸርፍ ሳይቆርስ፣ የራስ ድምፅ ለራስ ለህዝብ የሚያደርስ።